السلام عليكم ورحمة الله وبركاته። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ይህ ኡሙ መሐመድ አህለል ቁርአን ቻናል ነው። በዚህ ቻናል ላይ ሁል ጊዜ እንደምላችሁ ትርጉም፣ የቃላት መመሳሰልና የሐርፍ መመሳሰል እያደረግን ቁርአኑን በቀላሉ እንድንሐፍዝ የሚያስችል ነገር ነው ለማሳየት እሞክረው። بإذن الله እናንተም ተሐፍዛላችሁ። እናንተም subscribe፣ like፣ share፣ comment እያደረጋችሁ፣ ለምን በዚህ ቪዲዮ ምክንያት አንድ ሰው እንኳን ሱረቱ ሸምስ ሊሐፍዝ ስለሚችል ለአጅር እንሽቀዳደም ኢንሻአላህ። Okay፣ ዛሬ ደግሞ ሱረቱ ሸምስ ነው። بسم الله الرحمن الرحيم። ሱረቱ ሸምስ፣ ከሱረቱ ሸምስ በፊት ምን ጨርሰናል? ሱረቱል በለድ ጨርሰናል። ሱረቱል በለድ መጨረሻ ላይ ምን ብለን ጨረስን? عليهم نار مؤصدة ብለን ጨረስን። ናር እንወስድና ከምትቀጥለዋ ሱራ ከሱረቱ ሸምስ ጋር ማመሳሰል እንችላለን። ናር ምንድን ነው የሚያሳይ? ሙቀትን አይደለም? ሙቀት፣ ይሄ ሙቀት ደግሞ ከሙቀት በኋላ የምትመጣው ሱረቱ ሸምስ ደግሞ ሙቀት የምትሰጠን ስለሆነች በናር ጨርሶ በሸምስ የሚጀምር ማን ነው? ሱረቱ ሸምስ ነው። بسم الله الرحمن الرحيم። والشمس وضحاها፣ በፀሐይና በብርሃኗ እምላለሁኝ። والقمر إذا تلاها፣ በጨረቃውም በተከተላት ጊዜ። አሁን እዚህ ጋራ ሸምስ አለ። ሸምስ ስትገባ ማን ይመጣል? ቀመር ይመጣል ማለት ነው። Okay፣ በሸምስ ላይ ሸምስ ስትወጣ ምንድን ነው የምናየው? والنهار إذا جلاها፣ በቀንም ፀሐይን በገለጻት ጊዜ። አያችሁት? እቺ አሁን ሸምስ ከማን ጋር ናት? ከነሃር። በሸምስ ሲወጣ ምን እናያለን? ነሃር እናያለን። Okay፣ በቀመር ስትወጣስ ምንድን ነው የምናየው? ለይል አለ አይደለ? والليل إذا يغشاها፣ በሌሊትም በሸፈናት ጊዜ። Okay፣ እዚህ ጋር ሸምስ አየን፣ ከዛ ቀመር አየን። እንትን ነው መስመሩን የጠበቀ ነው። ከዛ ሸምስ ላይ ነሃር አለ። እነዚህ ሁለቱ አንድ። Okay፣ ቀመር ላይ ምን አለ? ለይል አለ። ስለዚህ ሸምስ፣ ቀመር፣ ነሃር፣ ለይል ተርቲቡን የጠበቀ ነው። Okay፣ ይሄ ሸምሱም ቀመሩም ነሃሩም ለይሉም ሲፈራረቅ የምናየው ምን ላይ ነው? ሰማይ ላይ። والسماء وما بناها፣ በሰማይቱም በገነባትም ጊዜ። Okay፣ ማን የገነባት? አላህ سبحانه وتعالى። Okay፣ ሰማይ ተቃራኒ ማን አለ? أرض አለ። የሰማይ opposite ኡ ማን ነው? أرض። والأرض وما طحاها፣ በምድሪቱ በዘረጋትም ማለት ነው። አሁን ዷድ አያችሁት? والأرض وما طحاها፣ ዷድና ጣ አሉ። ሁለቱም ተፍኺም አድርገን የምናነባቸው ሲሆን በሱ ማመሳሰል እንችላለን። والأرض وما طحاها። Okay፣ أرض ላይ እዚህ መሬት ላይ ማን ነው የሚኖረው? ማን ያለው? ነፍስ። ونفس وما سواها፣ በነፍስም ባስተካከላትም። ونفس وما سواها፣ ሲን ሲን፣ ونفس خلقها ላለማያችሁ ሲን ሲን፣ ونفس ሲን አለ። وما سواها ምንድነው? በነፍስም ባስተካከላትም። እስኪ እንዴት ነው ማስተካከሉን እዚህ ጋር እናየዋለን። فألهمها فجورها وتقواها፣ አመጧንና ፍርሃቷንም ባሳወቃት አምላክ እምላለሁኝ። አላህ سبحانه وتعالى በፈለገው መማል ይችላል። እኛ ግን ከአላህ ውጭ መማል የለብንምም አንችልም። አሁን እዚህ ጋር سواها ሀን ወስዳለሁ። فألهمها فجورها وتقواها፣ አመጧንም ፍርሃቷንም ባሳወቃት። አሁን እዚህ ጋር ነፍስ وما سواها balance አድርጎ ባስተካከላትም ማለት ነው። አሁን የሰው ልጅ ውስጡ እንትን አለው፣ balance ነው። فألهمها فجورها وتقواها። አሁን ለምሳሌ ጅን ስንል የአመፅ እንትን ይላቸዋል more። መላኢካ ካየን ደግሞ አላህን ለመታዘዝ ብቻ የተፈጠሩ ናቸው። የሰው ልጅ ግን ነፍስ ውስጥ ምን አለ? አላህ سبحانه ነፍስ ውስጥ ምን አስቀምጧል? Balance አድርጓል። አመጧንም ፍርሃቷንም አለው። ስለዚህ እኛ ነን ጥሩ በሰራን ቁጥር እንትን ወደ ጥሩ የምናደርጋት፣ መጥፎ ደግሞ ባበዛን ቁጥር ወደ መጥፎ የምናደርጋት። አሁን እዚህ ጋር ለሁለት ይከፈላል። ሁለቱንም እናያለን። فألهمها فجورها وتقواها፣ ሁለቱንም ገለጽን አይደለ? አመጧንም ፍርሃቷንም ማለት። ስለዚህ ልናየ ነው። وتقواها قد ቃፍ ይዘን ወደ قد፣ قد أفلح من زكاها፣ قد أفلح من زكاها አለን። ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ። ይሄ ጥሩ ማለት ነው። በጥሩ የሰራት ሰው قد أفلح من زكاها፣ ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ። አሁን እዚህ ጋር መጠንቀቅ ያለብን ሱረቱል አዕላ ላይ አያ 14 ላይ قد أفلح من تزكى አለ። ስለዚህ ወደዛ እንዳንሄድ እዚህ ጋር قد أفلح من زكاها፣ ሁሉም ሀ ሀ ሀ እዚህ ጋር قد أفلح من زكاها አለን። እቺ ቃፍ ወሰድን፣ ቀድን አገኘን። እቺ ቀድ መጣና وقد خاب من دساها። የእነዚህ ተቃራኒ አያ ይሄ قد أفلح من زكاها አልን አይደል? የእነሱ ተቃራኒ ማን ናቸው? وقد خاب من دساها፣ በኃጢአት የሸፈናትም ሰው በእውነት አፈረ። Okay፣ እነዚህ ስለ ኃጢአት ካወራ በኋላ በአላህ ስብሐነ ወተዓላ ታሪክ ይነግረናል። በጣም አመፀኞቹ ማለት ነው። ለምን እዚህ ጋር አመፀኞቹ አሉ። የሚያወራው ታሪክም ስለ አመፀኞቹ ነው። كذبت ثمود بطغواها፣ ሰሙድ ወሰን በማለፏ አስተባበለች። كذبت ثمود بطغواها إذ انبعث أشقاها፣ ጠማማው በተንቀሳቀሰ ጊዜ። ጠማማው ነው ይሄ ከእነሱ ውስጥ በጣም የጠመመው ማለት ነው። إذ انبعث أشقاها፣ ጠማማው በተንቀሳቀሰ ጊዜ። ይሄ ሰሙዶች ለነብላህ ሷሊሕ miracle ማየት እንፈልጋለን ብለው አዘዙ። Specifically ያዘዙት ምንድን ነው? ከተራራ እርጉዝ ግመል ትውጣ አሉ። እንደፈለጉትም ከተራራው ተፈንቅሎ እርጉዝ ግመል ወጣች። አሁን ይሄ ትልቅ ሙዕጂዛ ነው። ግን አመኑ አላመኑም ህዝቡ? ከዛ ምን ታዘዙ? እቺ ግመል ከውሃ አንድ ቀን እሷ እንድትጠጣ፣ አንድ ቀን ደግሞ ህዝቡ እንዲጠቀም፣ እንስሳውም የራሳቸው ህዝቡና የራሳቸው እንስሶቻቸው ምናምን አንድ ቀን እንዲጠቀሙ። ግመሏ ደግሞ በጣም ትልቅ ስለሆነች የሚቀጥለው ቀን እሷ፣ አንድ ቀን ግመሏ፣ አንድ ቀን ህዝቡ፣ አንድ ቀን ግመሏ፣ አንድ ቀን ህዝቡ አላህ ስብሐነ ወተዓላ እንዲጠቀሙ ውሃ እንዲጠጡ አዘዛቸው። ከዛ ግመሏ በጣም ትልቅ ስለሆነች በጣም ብዙ ውሃ ነው የምትጠቀመው። ስለዚህ ህዝቡ ሊያም እንትን አለ፣ ደስተኛ አልነበረም። ስለዚህ ከእነሱ ውስጥ አንድ በጣም ጠማማው በተንቀሳቀሰ ጊዜ ማለት ነው። إذ انبعث أشقاها፣ ከዛስ فقال لهم رسول الله ناقة الله وسقياها፣ ለእነርሱም የአላህ መልእክተኛ ሷሊሕ የአላህን ግመል የመጠጥ ተራዋን ተጠንቀቁ አላቸው። አሁን እንደዚህ ተብሎ ትእዛዝ ሲወርድላቸው መከተል ነበረባቸው። ግን እነሱ ምን እንዳደረጉ? እቺ ምንድነው ሁል ጊዜ ፋ የምታሳየን ፍጥነት ነው የምታሳየን። فكذبوه فعقروها فدمدم عليهم ربهم بذنبهم فسواها። እዚህ ጋር ያያችሁት ፋ አለ፣ ፋ አለ፣ ፋ አለ፣ ፋ፣ ሁሉም ፋ ነው። ምን ማለት ነው? አስተባበሉትም ወጓትም፣ በኃጢአታቸው ምክንያት ጌታቸው ቅጣትን በእነሱ ላይ ደመደመባቸው፣ አስተካከላት። ከዛስ ولا يخاف عقباها፣ ፍጻሜዋንም የምታስከትለውንም አይፈራም አላህ ስብሐነ ወተዓላ። አሁን ለምሳሌ አንድ ሰው የሆነ ነገር ሲያደርግ ያ ሰው ይበቀለኛል ብሎ ይፈራል። አላህ ስብሐነ ወተዓላ ግን ለማንም ሲቀጣ ምንም ይህ እንደዚህ አይነት አላህ ስብሐነ ወተዓላ ስለሆነ ማለት ነው። ስለዚህ ፍጻሜዋንም የምታስከትለውን አይፈራም። እዚህ ጋር ሱረቱ ሸምስ፣ ሸምስ ጨረስን። በሸምስ ብና ብርሃን ቀን ነው አይደለ? የእሱ ተቃራኒ ለይል አለ። የምትቀጥለዋን ሱራ በእንደዛ ማስታወስ እንችላለን። ከሸምስ በኋላ ምን ይመጣል? ሸምስ ቀን ላይ አይደለም የምናያት? ቀን ብለን ሸምስ በኋላ ማን ይመጣል? ለይል። ከለይል በኋላ ዱሓ እያለ የተያያዙ ናቸው። ለዛሬው ይሄ ነው። ኢንሻአላህ ሒፍዛችሁን አቅልዬ ይሆናል ብዬ ተስፋ አደርጋለሁ ከአላህ ጋር። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله.